ሰላም ሰላም የዋሴ ቲዩብ የዩቲዩብ ቻናል ተከታታዮች፣ እንደምን ከረማችሁልኝ? በዛሬ ቪዲዮአችን ለዩቲዩበሮች፣ ለቲክቶከሮች እንደዚሁም ለሌሎች ሰዎችም ቪዲዮ edit የሚያደርጉበት ምርጥ video editor application ይዤላችሁ ቀርቤያለሁ። በዚህ application እንደምትጠቀሙበት አልጠራጠርም። አሁን ቀጥታ ወደ ጉዳያችን እንገባለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክቱን መጫን እንዳትረሱ። ይህንን application InShot Video Editor ይባላል ማለት ነው። ይህንን application ከየት እንደምናመጣ፣ እንዴት አድርገን እንደምናወርድና እንዴት አድርገን እንደምንጠቀም እንመለከታለን። አሁን እንግዲህ ይህንን application የምናገኝበት Play Store ላይ ነው ማለት ነው። ቀጥታ ወደ ስልካችን Play Store ሄደን እንዴት አድርገን እንደምናወርድ እንመለከታለን ማለት ነው። ስለዚህ ቀጥታ አሁን ከዚህ ከ YouTube ላይ ወጥቼ ወደ Play Store እገባለሁ ማለት ነው። ይኸው እንግዲህ እንደምትመለከቱት አሁን ስልካችን ላይ ከመጣን በኋላ Play Store የሚል ስልካችሁ የትኛውም ስልክ ላይ Google Play ወይም ደግሞ Play Store የሚል ይኖራል ማለት ነው። እሱን ቀጥታ እንከፍተዋለን ማለት ነው። አሁን የኔን Play Store ከፍቼዋለሁ እንደምትመለከቱት። ከከፈትኩት በኋላ እዚህ ጋር search button አለ። Search for apps የሚል button አለ። እሱ ጋር ቀጥታ ገብታችሁ search ታደርጋላችሁ ማለት ነው። እዚህ ጋር search button ኑ ላይ እንግዲህ ምን ብዬ ጽፋለሁ? InShot ብዬ ጽፋለሁ ማለት ነው። እናንተ InShot ብቻ ብላችሁ ከጻፋችሁ ከስር InShot Video Editor የሚል ያመጣላችኋል። ከዛ ቀጥታ ወደ InShot Video Editor ትገባላችሁ። ይኸው እንደምትመለከቱት InShot ብዬ ጽፌያለሁ ማለት ነው። ከስር ይኸው InShot Video Editor and Photo Editor ይላል። ፎቶም በነገራችን ላይ በዚህ editor ፎቶም edit ማድረግ ትችላላችሁ እንደምትመለከቱት። ስለዚህ አሁን InShot Video Editor and Photo Editor የሚለውን እጫነዋለሁ ማለት ነው። ከዛ በኋላ ስጫነው application ኑ ይህንን ይመስላል ማለት ነው። ይህንን ሎጎን እንዳትረሱ፣ ምልክቱ ይህ ነው። ሌሎች InShot video editor ኦችም ሊኖሩ ይችላሉ። በእነዚህ አይነት መልኩ ያመጣላችኋል። አሁን ቀጥታ ይሄን በቀይ ያከበብኩበትን አንድ ጊዜ ትጫኑታላችሁ። እዚህ ጋር አሁን ለእኔ update የሚል ያመጣልኝ ከዚህ በፊት አውርጄው ስልኬ ላይ ስላለ ነው። ለእናንተ ደግሞ አዲስ ስለሆነ update ሳይሆን install የሚል ያመጣላችኋል። ከዛ በኋላ install ትሉታላችሁ ማለት ነው። ከዛ install አድርጎ ከጨረሰላችሁ በኋላ ቀጥታ ወደ ስልካችሁ ይገባል። እንደምትመለከቱት እንግዲህ ስልኬ ላይ በእንደዚህ አይነት መልኩ መጥቷል ማለት ነው። አሁን እሱን ቀጥታ ከፍቼው እገባለሁ ማለት ነው። Subscribe በማድረግ የደወል ምልክቱ መጫን እንዳትረሱ። አሁን እንግዲህ እንደምትመለከቱት እዚህ ጋር InShot የሚለው application ኣችንን ከፍተናል ማለት ነው። ስንከፍተው በእንደዚህ አይነት ገጽታ ይመጣልን። የመጀመሪያው እዚህ ጋር ቪዲዮ የሚለው ነው። ከዛ ደግሞ image የሚል፣ ከዛ ደግሞ collage የሚል ያመጣልናል። እኛ ግን የምንሄደው ቪዲዮ edit ለማድረግ ስለሆነ እዚህ ጋር ቪዲዮ የምትለዋን አንድ ጊዜ እንጫናታለን ማለት ነው። ከዛ ቪዲዮ የምትለዋን ስንጫናት እኔ ከዚህ በፊት የሰራሁበት ስላለ ነው። እዚህ ጋር new የሚለውን እናንተ አንድ ጊዜ ትጫኑና ትገባላችሁ ማለት ነው። New የምትለዋን ስትጫኗት ቀጥታ ወደ ጋላሪያችሁ ይከታችኋል። Edit ልታደርጉ የፈለጋችሁትን ቪዲዮ ከጋላሪያችሁ ውስጥ ትመርጣላችሁ ማለት ነው። እኔ አንድ የቲክቶክ ቪዲዮ ዝም ብዬ መርጬ select አድርጌ yes ብዬው አሳያችኋለሁ ማለት ነው። አሁን እንግዲህ እዚህ ጋር ቀጥታ ወደ InShot video editor ኡ ገብተናል ማለት ነው። እዚህ ጋር ስንገባ እንግዲህ size ኡን መጀመሪያ size ኡን እናስተካክላለን። አሁን ይሄኛው size አሁን ለዩቲዩብ የሚል ቪዲዮ ስሰራበት ስለነበረ size ኡ በዩቲዩብ ቪዲዮ size ነው ያለው። እሱን የቱ ጋር ነው የምናስተካክለው የሚለውን እናያለን ማለት ነው። አሁን እሱን የምናስተካክለው የቱ ጋር ነው? ለቲክቶክ ነው፣ ለዩቲዩብ ነው፣ ለሌሎች ለምን ለፈለግነው እንዳለ እዚህ ጋር canvas የምትለዋን አንድ ጊዜ እንጫናታለን ማለት ነው። እሷን አንድ ጊዜ canvas የምትለዋን ስንጫናት ይኸው እዚህ ጋር እንደምትመለከቱት ከስር ብዙ አይነቶች ኦፕሽኖች አምጥቷል። ለኢንስታግራም፣ ለዩቲዩብ፣ ለቲክቶክ 3.4፣ 4.3 ለፈለግነው አይነት ቪዲዮ መስራት እንችላለን ማለት ነው። ስለዚህ ምናልባት ዛሬ በዩቲዩብ size ወይም ደግሞ በቲክቶክ size አድርገን እናየዋለን ማለት ነው። እንደውም በቲክቶክ size ሳደርገው ይኸው እዚህ ጋር ቲክቶክ የምትለዋ ላይ ስጫናት ማለት ነው ይኸው በእንደዚህ አይነት መልኩ አምጥቶልኛል። አሁን ደግሞ ዩቲዩብ የምትለዋን ደግሞ ስጫናት ደግሞ ይኸው በዩቲዩብ size አምጥቷል ማለት ነው። የመጀመሪያው እዚህ ጋር ከገባችሁ በኋላ ዩቲዩብ የሚለውን size ኦቹን ትመርጣላችሁ ማለት ነው። ከዛ በኋላ እንግዲህ ይኸው እንደምትመለከቱት ቪዲዮ መጫወት ጀምሯል ማለት የቲክቶክ ቪዲዮ ነው። አሁን እዚህ ላይ እንግዲህ መጨመር የምትፈልጉ ለምሳሌ ሌላ ቪዲዮ ወይም ደግሞ ፎቶ ወይም ደግሞ ሌላ ነገር ሊሆን ይችላል። እዚህ ቪዲዮ ላይ ከላይ መጨመር ከፈለጋችሁ ምንድን ነው የምታደርጉት የሚለውን ደግሞ አሁን እንመለከታለን ማለት ነው። የቱ ጋር ነው የምትሄዱት ማለት ነው። እዚህ ጋር pipe የምትላለች ማለት ነው። እችኛዋን option እንጠቀማለን። እዚህ ጋር pipe የምትል option አለች። እሷን አንድ ጊዜ እጫናታለሁ።
የምትለዋን option ስጫናት ቀጥታ አሁንም ወደ ጋላሪ ከተናል ማለት ነው። ጋላሪ ውስጥ ገብታችሁ ፎቶ ሊሆን ይችላል፣ ቪዲዮ ሊሆን ይችላል። All እዚህ ጋር ከላይ እንደምትመለከቱት ቪዲዮ ከሆነ ቪዲዮ የምትለውን ትጫናላችሁ። ፎቶ ከሆነ ፎቶ የሚለውን ትጫናላችሁ። All ደግሞ ሁሉንም እንዲያመጣላችሁ ጋላሪያችሁ ማድረግ ትችላላችሁ ማለት ነው። ስለዚህ አሁን እኔ ከዚህ ውስጥ የምፈልገውን አንዱን ዝም ብዬ መርጣለሁ ማለት ነው። የራሴ ሎጎ፣ የዚህን channel logo አንድ ጊዜ እጫነዋለሁ ማለት ነው። እሱን ስጫነው ይኸው በእንደዚህ አይነት መልኩ አምጥቶልኛል ማለት ነው። ቪዲዮ እዚህ ጋር እዚህ ቪዲዮ ላይ ተጨምሯል ማለት ነው። ስለዚህ size ኡን ከፍ ዝቅ አድርገን የፈለግንበት ቦታ ላይ ማስቀመጥ እንችላለን። ይሄንን እዚች ጋር ይዘናት ማለት ነው። ጫን ብለን ይዘናት እሷን ወደ ፈለግንበት ማድረግ እንችላለን ማለት ነው። ለምሳሌ ይኸው ዝቅ ከፍ እያደረግን ከዛም ዝቅ አድርገን ደግሞ መሀል ላይ ይዘን ወደ የፈለግንበት ቦታ ላይ እዚህ ጋር ማስቀመጥ እንችላለን ማለት ነው። ይሄንን ለእናንተ ለማሳየት ነው። አንድ ጊዜ ካሳያችሁ ይበቃል። ፎቶ በእንደዚህ አይነት መልኩ መጨመር ትችላላችሁ ማለት ነው። ሌላው ደግሞ ምንድነው እዚህ እንትን ላይ መጨመር የምትችሉት ሌላ እዚህ ጋር split የምትላለች እዚህ ጋር የምትመለከቷት option አለች። Split የምትለዋ እሷ ደግሞ ምንድነው የምትጠቅመን እችኛዋ ማለት ነው። Split የምትለዋ ደግሞ እሷን አንድ ጊዜ ዝም ብለን ስንጫናት ቪዲዮን መሀል ለመሀል ይቆርጥልናል ማለት ነው። መቁረጥ የምትፈልጉት ቦታ ላይ ሄዳችሁ ትቆርጣላችሁ። አሁንም ደግሞ ጠጋ ብዬ እዚህ ጋር መቁረጥ የምፈልገውን split ብዬ ከዛ መሀል ላይ ያለውን ማጥፋት እችላለሁ። የማትፈልጉት ነገር ካለ ለምሳሌ ከዚህ ቪዲዮ መሀል አሁንም split አልኩትኝ፣ አሁንም split እለዋለሁ ማለት ነው። ትንሽ ጠጋ ብዬ አሁንም split እለዋለሁ። ከዛ በየመሃሉ ላይ ይቆርጥልናል ማለት ነው። እንደዚህ ከቆረጠልን በኋላ እናንተ የምትፈልጉትን አንዱን ቪዲዮ ማጥፋት ትችላላችሁ ማለት ነው። ለምሳሌ እዚህ ጋር አሁን split ካደረኩት በኋላ በዚህ በኩል ያለውን ቪዲዮ ማጥፋት ከፈለኩኝ እሱን select አደርገዋለሁ። የቪዲዮውን ራሱን ይሄኛውን እጫነዋለሁ ማለት ነው። እዚህ ጋር ያለውን ቪዲዮውን ራሱን አንድ ጊዜ ስጫነው እንደዚህ ይመጣል። ከዛ በኋላ delete የምትል ምልክት አለች እዚች ጋር እንደምትመለከቷት delete የምትላለች። እሷን delete ስላት ከፊት ያለውን የተቆረጠውን ቪዲዮ አጥፍቶልኛል ማለት ነው። ከዛ ከየት ይጀምራል ቪዲዮ? ከዚህ ጋር ጀምሯል ማለት ነው። ስለዚህ እንግዲህ ሌላው ደግሞ እዚህ ጋር text መጨመር ከፈለጋችሁ፣ እዚህ ቪዲዮ ላይ text መጨመር ከፈለጋችሁ አሁንም እዚህ ጋር text የሚል option አለ። በጣም የሚገርም application ነው ማለት ሌሎች high quality ያላቸውን ቪዲዮዎችን ቢሆን edit ልታደርጉበት የምትችሉበት ነው ማለት ነው። KineMaster ላይ ትላልቅ በ1080 በ HD ምናምን ያሉ ቪዲዮዎችን edit ማድረግ አትችሉም። ከዚህ በፊት ስለ KineMaster video editor በደንብ ተናግረናል። አሁን ደግሞ በዚህኛው ላይ ግን የትኛውንም አይነት ቪዲዮ high quality ያለውንም ቪዲዮ እንዳለ እንትን ማለት ትችላላችሁ፣ edit ማድረግ ትችላላችሁ። ለምሳሌ እዚህ ጋር አሁን ጽሁፍ ጽፌያለሁ ማለት ነው ለእናንተ ለማሳየት ስለሆነ ቪዲዮ ላይ። ከዛ ከጻፋችሁ በኋላ option ኦቹን አሁን እዚህ ጋር እኔ እናንተ highlight ኡን ካሳያችሁ ይበቃል። እናንተ ማስተካከል ትችላላችሁ። እዚህ ጋር ስለ ጽሁፋችሁ AA የምትላለች እሷ ጋር ገብታችሁ እንትን ማለት ትችላላችሁ። እዚህ ጋር ደግሞ color ኦችን ምናምን መምረጥ ትችላላችሁ። እሱን እየተጫናችሁ እናንተ በራሳችሁ ጊዜ እንትን ማለት ትችላላችሁ። አሁን ግን እኔ ጽሁፉን ከጻፍኩ በኋላ okay ለውና እዚህ ጋር ከፍ ዝቅ እያደረጋችሁ ቅድም ያሳየኋችሁን እቺን ቀስቷን ምልክት እዚችኛዋ እዚህ ጋር ያለችዋን እሷን አንድ ጊዜ እየተጫናችሁ እችኛዋን ተጭናችሁ ከፍ ዝቅ ማድረግ ትችላላችሁ ማለት ነው። ከዛም በመቀጠል እንግዲህ የፈለጋችሁት ቦታ ላይ እዚህ አካባቢ ሊሆን ይችላል፣ የፈለጋችሁት ላይ ታስቀምጣላችሁ። ከዛ በመቀጠል እንግዲህ ይህ text ኣችሁ እስከየት ድረስ ነው መሆን ያለበት? እስከ ቪዲዮ መጨረሻ ከሆነ እናንተ select ማድረግ ይኖርባችኋል። ይሄንን ጽሁፍ አሁን እዚችኛዋ ጋር ይዛችሁ ወደ ኋላም ወደፊትም እያደረጋችሁ ቪዲዮ የጻፋችሁ text የሚገባላችሁን ቦታ ማስተካከል ትችላል። ለምሳሌ አሁን እኔ ጫን ብዬ ይኸው ወደፊት እያመጣሁት ነው ማለት ነው። Click here እዚህ ጋር ወደፊት ካመጣሁት በኋላ ለምሳሌ እዚህ ጋር ከሆነ ያስቀመጥኩትኝ እዚህ ጋር የምፈልገው ቪዲዮ ድረስ ግማሽ ድረስ ከሆነ ግማሽ ድረስ አድርጌ select እለዋለሁ ማለት ነው። ከዛ ቪዲዮ ሲጀምር እንግዲህ እንደምትመለከቱት ጽሁፉ ገብቶልኛል ማለት ነው። ስለዚህ እንግዲህ ሌላው ደግሞ እዚህ ጋር አሁን የቲክቶክ ቪዲዮ ስለሆነ ነው በእንደዚህ አይነት መልኩ ያመጣው። ሌላ ቪዲዮ ከሆነ ሙሉ ለሙሉ ነው የሚያስገባው። የቲክቶክ ቪዲዮ ሲሆን background ኡን ቪዲዮ አጭር ስለሆነች ቪዲዮን እዚህ ጋር አምጥቶ background ኡን ደግሞ ይኸው ሌላ ነው ያደረገው። እሱም background መቀየር ከፈለጋችሁ ደግሞ እንዴት ነው የምታደርጉት የሚለውን አሁን እንመለከታለን። እዚህ ጋር background የምትል ምልክት አለች። እሷን አንድ ጊዜ background የምትለዋን እንጫናታለን ማለት ነው። ከዛ background የምትለውን ከተጫንን በኋላ እዚህ ጋር የተለያዩ አይነት color ኦች ይመጡልናል። እዚህ ጋር color ኦች አሉ። ከስርም እንደዚሁ የፈለጋችሁትን background እናንተ እየመረጣችሁ ማድረግ ትችላላችሁ። እኔ ለምሳሌ አንዱን አርጌ select ብዬዋለሁ ማለት ነው። ስለዚህ background ቀይረናል። ቪዲዮአችንን ሲጫወት ያው እንደምትመለከቱ የቲክቶክ ቪዲዮ ስለሆነ መሀል ላይ ብቻ ነው ያለው ማለት ነው። ይህንን የቲክቶክ ቪዲዮ መቁረጥ ከፈለግን ደግሞ ቪዲዮውን ራሱን size ኡን መቁረጥ ከፈለግን እዚህ ጋር crop የምትላለች ማለት ነው። Crop የምትለዋን አንድ ጊዜ እጫናታለሁ። Crop የምትለዋን ከተጫንኳት በኋላ ይኸው እንደምትመለከቱ ወደ ላይ አርጌ ቆረጥኩት ማለት ስቆርጠው ይኸው ቪዲዮ እንደዚህ ሆኖ መጥቷል ማለት ነው።
ስለዚህ ሌላኛው ደግሞ ከዚህ ላይ option ልናይ የምንችለው ምንድነው? Speed የምትላለች የቪዲዮአችሁ speed፣ ብዙ ሰዎች ይሄንን አያውቋትም። እሷን speed የምትለዋን አንድ ጊዜ ተጭኜ ያሳያችኋለሁ። ለምሳሌ ይሄ ቪዲዮ እንደዚህ ነው እየተጫወተ ያለው። Speed ኡን ጨምሬ ደግሞ አሰማችኋለሁ ማለት ነው። Speed ኡን ጨምሬ ሳሳያችሁ እንደምትመለከቱት ይሆናል ማለት በጣም speed ይኖረዋል ቪዲዮ። በጣም ደግሞ low አድርጌ ሳሳያችሁ ደግሞ ይኸው እንደምትመለከቱት በጣም ቀስ እያለ ነው ማለት ነው ቪዲዮ። ስለዚህ speed ኣችሁን በእንደዚህ አይነት መልኩ select አድርጋችሁ ማስተካከል ትችላላችሁ ማለት ነው speed ኡን። ሌሎችንም ኦፕሽኖች እንግዲህ እንደዚህ እየገባችሁ ሌሎችንም ማስተካከል ትችላላችሁ። መገልበጥ ምናምን ከፈለጋችሁ እዚህ ጋር flip የምትላለች ወደዚህ ወደዚህ እያደረግን ማስተካከል እንችላለን። ቪዲዮዎቻችሁን በእንደዚህ አይነት መልኩ ማስተካከል ትችላላችሁ። Rotate የሚል አለ። Rotate ም መገለባበጥ ከፈለጋችሁ ይኸው እንደዚህ እየገለባበጣችሁ rotate ማድረግ ትችላላችሁ። ይሄ application የሚገርም application ነው። ምንም አይነት ቪዲዮዎችን edit ማድረግ ይቻላል። ሌላው ደግሞ እዚህ ጋር ያላሳያችሁ option ጥያቄ ካላችሁ መጠየቅ ትችላላችሁ። ግር ያላችሁ እዚህ ጋር filter የምትላለች filter የምትለዋን ደግሞ አንድ ጊዜ እንጫናታለን። እቺ filter ምንድነች ማለት ነው? የቪዲዮአችሁን color ምናምን adjust የምታደርጉበት ነው። እዚህ ጋር filter ውስጥ ከገባችሁ በኋላ adjust የምትል ምልክት አለች። እሷን አንድ ጊዜ adjust የምትለዋን እንጫናታለን። Adjust የምንለዋን ከተጫናት በኋላ ከስር ይኸው እንደምትመለከቱት ብዙ ኦፕሽኖች አሉ። ወደዚህ ወደዛ እያደረጋችሁ ማየት ትችላላችሁ። ለምሳሌ እዚህ ጋር አሁን lightness ላይ ያለው እኔ ዝም ብዬ ስጨምረው ይኸው ቪዲዮአችሁ እንደምትመለከቱት በጣም እየተጨመረ እየተቀነሰ ነው ያለው ማለት ነው። ሌሎችንም ደግሞ እንደዚሁ contrast ላይ እናደርጋለን። እንዴት ነው የምናደርገው? ይኸው ከዚህ ጋር አሁን ከስር የተደረደሩ አሉ። አሁን ይሄ contrast አለ፣ ይሄ lightness አለ፣ ሌሎችም ደግሞ እንደዚህ እንደዚህ አሉ። እነሱ ላይ እያደረግን አሁን ለምሳሌ contrast ላይ ነው። እሱን ስጨምረው ደግሞ ይኸው ቪዲዮውን እንደምትመለከቱት color ኡ እየቀየረ ነው ማለት ነው። ስለዚህ የምትፈልጉት ላይ እያደረጋችሁ መጠቀም ትችላላችሁ። ከዛ ከተጠቀማችሁ በኋላ save ትሉታላችሁ ማለት ነው። ሌላው ደግሞ እንደዚሁ ሙዚቃ ከስር መጨመር ከፈለጋችሁ ሙዚቃ የምትለዋን ትጫናላችሁ። እሷ የቱ ጋር ነው ያለችው? እዚህ ጋር ይኸው እንደምትመለከቷት music የምትላለች ማለት ነው። እሷን አንድ ጊዜ music የምትለዋን ትጫናላችሁ። አሁን music የምትለዋ ስትጫኑ effect አለ፣ music አለ። Music plus የምትለዋ ይሄኛው ከጋላሪያችሁ ቀጥታ የምታመጡበት ነው። ይሄኛው ከጋላሪያችሁ ቀጥታ የምታመጡበት ነው። Record ደግሞ የሚል አለ እዚህ። አሁን record የምትለዋ ደግሞ እዚህ ቪዲዮ ላይ እናንተ የቪዲዮአችሁን ድምጽ ቀንሳችሁ በራሳችሁ ድምጽ መግባት ከፈለጋችሁ video record የሚለውን ትጫናላችሁ ማለት ነው። ሌላ ላሳያችሁ የፈለኩት ነገር ምንድነው? እዚህ ጋር አሁን volume የሚል አለ። የዚህን ቪዲዮ ድምጽ ሙሉ ለሙሉ ማጥፋት ከፈለኩኝ ይኸው እዚህ ጋር volume የምትላለች እሷን እጫናትና ሙሉ ለሙሉ ይሄንን 0% ላይ አድርጌ save እለዋለሁ፣ okay እለዋለሁ ማለት ነው። አሁን ግን ልመልሰው ለእናንተ ለማሳየት ስለሆነ ድምጹን ከዚህ ካጠፋችሁ በኋላ music የሚለው ውስጥ ትገቡና record የምትለዋን ተጭናችሁ እዚህ ቪዲዮ ላይ record ሌላ ድምጽ ማስገባት ትችላል። ልክ record ስትጫኑ ይጠይቃችኋል ማለት ነው እንትን እንድትሉለት እሱን allow ትሉታላችሁ ማለት ነው። Allow ካላችሁት በኋላ ይኸው እንደምትመለከቱት እዚህ ጋር መቁጠር ይጀምራል። እኔ ከስር የራሴን ድምጽ ማስገባት እችላለሁ ማለት ነው። ስለዚህ በእንደዚህ አይነት መልኩ የዚህኛውን ቪዲዮ ድምጽ አጥፍታችሁ በራሳችሁ ድምጽ መጠቀም ትችላላችሁ ማለት ነው። ስለዚህ የዛሬው video editor የሚገርም editor ነው። ምንም አይነት ነገር እዚህ ላይ የምታጡት የለም። ለኢንስታግራም፣ ለቲክቶክ፣ ለዩቲዩብ ለመሳሰሉት በዚህ video editor edit ማድረግ ትችላላችሁ ማለት ነው ዩቲዩባችሁን። ሌላውን ደግሞ እዚህ ጋር delete የምትለውን ማሳያችኋለሁ። ምንም ያላሳያችሁ ነገር የለም። ሌሎቹን እያያችሁ ቀስ ብላችሁ እንትን ማለት ትችላላችሁ። ሌላው የመጨረሻው step ደግሞ save ነው። ይሄንን ቪዲዮአችሁን ሰርታችሁ ከጨረሳችሁ በኋላ እዚህ ጋር ምንድነው የምታደርጉት? Save የምትላለች ማለት ነው። ከላይ እሷን አንድ ጊዜ እንጫናታለን። Save የምትለዋን ከተጫናችሁ በኋላ በምን አይነት quality save ላርግልህ የሚል ደግሞ አሁን እዚህ ጋር ያመጣልናል ማለት ነው። ለምሳሌ አሁን 1080 quality አለ። እንደዚሁም ደግሞ quality የምትለዋን አንድ ጊዜ ስትጫኗት እዚህ ጋር ማለት ነው quality የምትላለች 1080 ላይ ነው ያለው። እኔ ስጫኑ አሁን ይኸውላችሁ እዚህ ጋር የራሱ የሆነ እንትኖች አሉት 1080፣ 720 የመሳሰሉ resolution ኖች አሉት። እኔ ግን በ high quality እንዲሆን ስለምፈልግ እዚህ ጋር 1080 ላይ አደርገዋለሁ ማለት ነው። 1080 ላይ ካደረጋችሁ በኋላ የመጨረሻው የሚሆነው step ምንድነው? እዚህ ጋር save የምትለዋን ትጫኗታላችሁ ማለት ነው። Save የምትለዋን ትጫኗታላችሁ። ከዛ በኋላ ይሄ ቪዲዮአችሁ save ይሆናል ማለት ነው። ለምሳሌ አሁን እኔ save የምለውን ተጭኜዋለሁ። ይሄንን ቪዲዮዬን እሱ አሁን save ማድረግ ይጀምራል ማለት ነው። ከዛ ወደ ጋላሪያችሁ ያስገባላችኋል። ለዛሬ እንግዲህ ያመጣሁላችሁ Video editor፣ የሚገርም video editor ነው። በዚህ እንደምትጠቀሙ አልጠራጠርም። እናንተ ደግሞ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ለቻናሉ አዲስ የሆናችሁ subscribe በማድረግ የደውል ምልክቱን መጫን ይኖርባችኋል። ነባር ሰዎች ደግሞ share እንደምታደርጉልኝ አልጠራጠርም። ማንኛውም ዩቲዩብን በተመለከተ፣ ቴክኖሎጂን በተመለከተ ጥያቄ ካላችሁ እናንተ comment ስር ገብታችሁ መጠየቅ ትችላላችሁ። እኔ ደግሞ እንደዚሁ እያየሁኝ ለእናንተ ይጠቅማል ብዬ ያሰብኩትን ቪዲዮ እንዳለ ሰራላችኋለሁ ማለት ነው። ከዚህ በፊትም ስለ KineMaster banner አሰራር፣ ቪዲዮ intro አሰራር፣ መግቢያ፣ መውጫ የመሳሰሉትን ብዙ ቪዲዮዎች ሰርቼላችኋለሁ። እነሱን ወደኋላ መለስ እያላችሁ መመልከት ትችላላችሁ። የእኔ ቪዲዮ ላይ ገብታችሁ ያጣችሁት ቪዲዮ ካለ እዚህ ጋር መታችሁ comment ስር መጠየቅ ትችላላችሁ፣ ሰራላችኋለሁ። ይኸው እንደምትመለከቱት እንግዲህ converting video የሚል መጥቷል ማለት ነው። ይህንን converting video ከጨረሰ በኋላ ቪዲዮአችን ቀጥታ ወደ ጋላሪያችን ይገባል ማለት ነው። ከዛ በኋላ ጋላሪያችን ላይ ገብተን እንትን ማለት እንችላለን። ምርጥ video editor ነው። በዚህ ተጠቀሙበት እላለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ። Subscribe ማድረግ እንዳይረሳ።